ሬቲዮ ሚዲያ በጥቅምት 2 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ጣሊያንና ኢትዮጵያ የ696 ሚሊዮን ብር የድጋፍና የብድር ስምምነት ተፈራረሙ። ጣሊያን በኢትዮጵያ የከተሞች የውሃና ፍሳሽ አገልግሎትን ለማሻሻል የሚውል የ696 ሚሊዮን ብር ድጋፍ አድርጋለች። የድጋፍ ስምምነቱን የገንዘብና ኢኮኖሚ ሚኒስትር ዴኤታ አቶ አድማሱ ነበበና በኢትዮጵያ የጣሊያን አምባሳደር አርቱሮ ሉዚ ፈርመውታል። በሚኒስትሩ የሕዝብ ግንኙነት ዳይሬክተር ሀጂ ኢብሳ እንደተናገሩ ስምምነቱ በአራት መካከለኛና ዝቅተኛ ደረጃ የከተሞች የውሃና ፍሳሽ አገልግሎትን ለማሻሻል ይውላል። ከድጋፉ 158 ሚሊዮን ብር በድጋፍ መልክ፣ ቀሪው 538 ሚሊዮን ብር ደግሞ በረጅም ጊዜ የሚከፈል ብድር መሆኑን ጠቁመዋል። ስምምነቱ በጣሊያን የልማት ትብብርና በውሃ መስኖና ኤሌክትሪክ ሚኒስቴር በጋራ ተግባራዊ እንደሚደረግ ጠቁመዋል። ይህም የከተሞችን የውሃና ፍሳሽ አገልግሎት በማሻሻል የነዋሪዎችን ጤና ለመጠበቅ ያለመ መሆኑን አቶ ሀጂ ተናግረዋል ሲል የዘገበው ኢዜአ ነው።